መንግስት አይደለንም። በመንግስት ደረጃ የሚሰራ ነገር የለም፣ ድርጅት ነው። የደረስንበት መደምደሚያ የእኛ በጎ እና ጠንካራ ፍላጎት መዋል የሚችለው በዚህ ሀገር ውስጥ ችግሮችን እያባባሰ የመጣው ጉዳይ ምንድን ነው? ከችግሮቹ ከአባባሾች መካከል ዋናው ምንድን ነው የሚል ጥያቄ አንስተን ለዛ ጥያቄ አገርና ወገንን አስቀደመ፣ እኛን በግል ድርጅትን ሳይሆን ሕዝብንና ሀገርን ባስቀደመ መልኩ መፍትሄ መስጠት ነው ወደሚለው መደርደሪያ ነው የደረሰው። አንዱ ወሳኝ የፖለቲካ ከዚህ ውስጥ ዋናው ችግር የችግራችን ቁም ነገር ያለው ፖለቲካው ላይ ነው ብለን ስላሰብን በፖለቲካው ውስጥ ደግሞ ለይተን ትልቁ የሀገራችን ችግር እኛ ሌላው ቢቀር በሌላ መንገድ ሳይሆን ባለን ቀናነት እና በጎ ፍላጎት ልናቃልለው የምንችለው ችግር ከዴሞክራሲያዊ ከሆነ ድርጅት መፍጠር ጋር ነው ብለን ነው የምናስበው። በእኛ እምነት በኢትዮጵያ ውስጥ አንዱ የተረጋጋ ሰላም የሰፈነበት ሁኔታ ለመፍጠር ዴሞክራሲያዊ የሆነ ሁኔታ ሀገር ላይ ማምጣት ይጠይቃል። ዴሞክራሲያዊ የሆነ ሀገር ለመፍጠር ችግር የሆነው እስከ ዛሬ ድረስ በኢትዮጵያ ታሪክ ህዝብን ነፃ እናወጣለን ያሉ በህዝብ ስም የማሉ የተገዘቱ ድርጅቶች በሙሉ በታሪካችን አንዳቸውም ዴሞክራሲያዊ ሆነው አያውቁም። ይህንን ስል እኛንም ከዚህ ነፃ አድርጌ አይደለም። በተወሰነ ደረጃ ብዙ በዚህ ጉዳይ ያሰብንበት በመሆናችን ለሌሎች ድርጅቶች የማፈን፣ የመግረፍ፣ የመግደል ነገር አላካሄድም። ነገር ግን በባህሪው በድርጅቱ ባህሪና እንቅስቃሴ በሚስጥር የሚሰራ፣ በአመፅ የሚንቀሳቀስ፣ በህቡዕ የሚሄድ ድርጅት ህዝብ በሚፈልገው ደረጃ ተጠያቂነትና ግልጽነት ባለው መንገድ መንቀሳቀስ አለመቻሉ በራሱ በውስጡ የተወሰነ ዴሞክራሲያዊ የሆነ ነገር የሚጎድለው ነው የሚያደርገው ያለው፣ ከዛ የሚመነጭ ነገር ነው። ስለዚህ የሀገሪቷ የፖለቲካ ችግር በዋነኛነት ዴሞክራሲ መፍጠር ችግር ዴሞክራሲያዊ ድርጅት ካለመኖር ጋር ነው ብለን ካሰብን በኋላ እንዴት ነው ዴሞክራሲያዊ ድርጅት የሚፈጠረው? ያው እንደምታውቁት ዴሞክራሲ የሚለው ቃል የህዝብ አስተዳደር እንደሆነ ሁሉ ዴሞክራሲያዊ ድርጅት እንፈጥራለን ከተባለ ህዝብ የሚቆጣጠረው ድርጅት መፍጠር ማለት ነው። ሌላ ትርጉም የለውም። ህዝብ በማይቆጣጠረው ድርጅት ዴሞክራሲያዊ ሊሆን አይችልም ብለን የደመደምነው። በዚህ የተነሳ ቅድም ጠቅላላ ጉባኤው ፓርቲ እንዲሆን በወሰነበት ሰዓት ላይ ይሄ ፓርቲ እንዴት ይመሰረታል ለሚለው ጥያቄ የሰጠን መሰረታዊ ምላሽ የሚመሰረተው ፓርቲ ባለቤት ማድረግ ያለብን ከላይ ተሰባስበው አመራር የሆኑ ሰዎች ከታች ሰዎች እየመለመሉ የእነሱ የአመራሮቹ መረማመጃ በማድረግ ሳይሆን ወይም ይሄ አዲስ የሚመሰረተው ፓርቲ ከሌሎች ድርጅቶች ጋር ተዋህዶ የተለያዩ ድርጅቶች አመራሮች ከላይ ስልጣን በሚከፋፈሉበት መንገድ የሚሄድ ድርጅት ሳይሆን በየአንዳንዱ ህዝብ በሚኖርበትና ስልጣን በሚያዝባቸው የአስተዳደር ክልሎች በወረዳ በዋነኛነት፣ ምክንያቱም ሁሉም ስልጣን የሚያዘው በወረዳ ነው። የወረዳም ስልጣን የሚያዘው ወረዳ ላይ በሚደረግ ውድድር ነው። የክልልም ስልጣን የሚያዘው ክልል እስካለ ድረስ በወረዳ በሚደረግ ነው። የፌዴራል ምክር ቤቱም ስልጣን የሚያዘው ወረዳ ላይ በሚደረግ ውድድር ነው። ስለዚህ ህዝብ የድርጅቱ ባለቤት መሆን ያለበት ወረዳ ላይ ነው። አደረጃጀታችን ያሁን ያለውን የምርጫ ወረዳዎች ተከትሎ በየአንዳንዱ ወረዳ ውስጥ የድርጅቱ መዋቅር መዘርጋት። መዋቅር በሚዘረጋበት ሰዓት ላይ በጊዜያዊነት አደራጆች አስቀምጠናል። በስፋት የሚቆጠሩ አባላት በወረዳ ውስጥ ተሰባስበው በመጀመሪያ ደረጃ ወደ ሌላ ነገር ከመሄዳቸው በፊት የድርጅቱ ባለቤቶች የሚሆኑበት ድርጅታዊ መዋቅር ይኖራል። ያ መዋቅር አመራሮች ይኖሩታል። ስራ አስፈጻሚ ኮሚቴ ቢኖረው፣ ሊቀመንበር ቢኖረው፣ ጸሐፊ፣ ምክትል፣ እነዚህን የሚመርጡት እራሳቸው የወረዳዎች አባላት ይሆናሉ። በዚህ መንገድ በጠቅላላ በሀገሪቷ አንድም ወረዳ ሳይቀር አምቢሽናችን እንዲህ አይነቱ ድርጅት በህዝብ በወረዳ ነዋሪዎች እጅ የወደቀ፣ በወረዳ ነዋሪዎች ውስጥ ባሉ አባላት ሙሉ ተሳትፎ የተቋቋመ እና ቁጥጥር ስር የዋለ ድርጅት በየወረዳው የማቆም ኃላፊነት ነው የሰጠነው ያስቀመጥነው። የምንሄድበት አግባብ ይሄ ነው። የሚመሰረተው ድርጅት ገና አልተመሰረተም። የሚመሰረተው በወረዳ በዚህ ደረጃ ካደራጀን በኋላ፣ አሁን በጊዜያዊነት አደራጅ ያስቀምጠናል። ከተወሰነ ስራ በኋላ ስፋት ያለው አባላት ሲመጣ በቋሚነት የወረዳው የፓርቲ አባላት የመረጧቸው መሪዎች ይኖሩታል። ከጥቂት ጊዜ በኋላ ከእያንዳንዱ ወረዳ ከተደራጀ ወረዳ የሚመረጡ የጉባኤ ተሳታፊዎች ይኖራሉ። እነዚህ የጉባኤ ተሳታፊዎች ሀገር አቀፍ በሆነ ጉባኤ ተሰብስበው የአዲሱን ድርጅት ፕሮግራም የሚያጸድቁበት፣ የአዲሱን ድርጅት ሕገ ደንብ የሚያጸድቁበት፣ የአዲሱን ድርጅት ስም የሚሰይሙበት፣ የአዲሱን ድርጅት መሪዎች የሚመርጡበት አሰራር ይሆናል ብለናል። በዚህ አካሄድ ምን ማለት እንደሆነ በተግባር ለመግለጽ ከተፈለገ፣ ይሄ ነገር ምን ያህል ከምር እንደምንወስደው ለመግለጽ ከፈለገ፣ አሁን ብርሃኑ በወረዳ 23 ነው የሚኖር የሚመስለኝ ወደፊት። ስለዚህ በእኛ አካሄድ የግንቦት አርበኞች ግንቦት ሰባት ሊቀመንበር ሳይሆን አንድ ተራ የወረዳ 23 አባል ሆኖ በወረዳው ውስጥ ይመዘገባል። ሌሎቹ እንደዚሁ ከፍተኛ አመራር ሆነ መካከለኛ በሚኖርበት ወረዳ እንደ ማንኛውም ወረዳው ነዋሪ አባል ይመዘገባል። በዛ ወረዳ ውስጥ ጠንክሮ ይሰራል። ወረዳውን ከየትኛውም ወረዳ የተሻለ ለማድረግ ይጥራል። ብዙ አባላት ይመለምላል፣ ድርጅቱን ያጠናክራል። አባላት ተሰብስበው ለጉባኤ አንድ ሰው ወይ ሁለት ሰው ምረጡ ሲባል በዛ ወረዳ ውስጥ ከብርሃኑ ነጋ የተሻሉ ሁለት ሰዎች ካሉ እና የወረዳው አባላት ከአንተ የበለጡ ሰዎች አሉና እነሱ ነው ጉባኤ የምንልከው ካለ ብርሃኑ ወረዳ ላይ በሚቀርበት ደረጃ ነው ያዘጋጀነው። ቅድም ተናግሬያለሁ። ማድረግ የምንችለው ነገር ማንቀሳቀስ የሚቻለው በአሁኑ ጊዜ ጠንካራና በጎ ፍላጎት ነው። በጠንካራና በጎ ፍላጎት ማድረግ እኛ አሁን የምንችለው ነገር ቢኖር አገሪቷ ዴሞክራሲ እንዳይኖራት ካደረጉት ምክንያቶች አንዱ የዴሞክራሲያዊ ድርጅት አለመኖር በመሆኑ ዴሞክራሲያዊ ድርጅት የሚፈጠርበትን ነገር አምረን በተግባር በመዋል ራሳችንን፣ ድርጅትን፣ አመራርን ያላስቀደመ ህዝብ ባለቤት የሆነበትን ድርጅት ማቆም ብቻ ነው ማድረግ የምንችለው። በዚህ ደረጃ ተወክሎ የሚሄዱ ሰዎች ጠቅላላ አዲሱን ድርጅት በሙሉ በባለቤትነት የሚያቆሙት የሚቆጣጠሩት ይሆናል። ከዚህ ጋር ተያይዞ ሌላው የሚመጣው በየወረዳ በሚደረጉ ከድርጅት ውጭ ባለቤትነት ውጭ ያሉ ነገሮች አሉ። የወረዳ ምክር ቤት አባላት ውድድር ሲባል ወረዳ ውስጥ ያሉት አባላት ተሰብስበው እነከሌ ለወረዳ ምክር ቤት ውድድር ይሁኑ።